ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቱብ ቻናሌ ቤተሰቦች፣ አሁን ያላችሁት ETTMZ YouTube ቻናል ላይ ነው። በዚህ የዩቲዩብ ቻናሌ እጅግ አስገራሚ፣ አስደናቂ እንዲሁም ድብቅ ሴራዎችን፣ የታዋቂ ዘፈኖች በሙዚቃ መናገር የፈለጉትን በየዕለቱ ለእናንተ በቪዲዮ ወደ እናንተ የምናደርስ ይሆናል። Subscribe በማድረግ የደውል ምልክቷን በመጫን ቤተሰብ በመሆን ቪዲዮውን like በማድረግ እንጀምር እያልኩኝ፣ በቀጣይ እንዲሰራላችሁ የምትፈልጉት የምትወዳቸውን ታዋቂ አርቲስት እና የዘፋኞች ስም comment ጋር ጽፉልኝ። ብዙ like ያገኘውን በቶሎ እንሰራላችኋለን። ሙሉ ቪዲዮ እንድትከታተሉን ጋበዝኳችሁ። ባህልን በኤሌክትሮኒክ ሙዚቃ የቀመመው ሮፍናን። ነሐሴ 8 2018። ሙዚቃ አቀናባሪ፣ ዲጄና ድምፃዊ ሮፍናን። እናቱ እንዝርት እያሾሩ ጥጥ ሲፈትሉ በተመስጦ የሚያስተውለው ታዳጊ ስለ ፈትል ክምሩ ይጠይቃል። እማ፣ እሱን ምን ልታደርጊው ነው?
ዶርዜው ይመጣል። እሱ ሲመጣ ምን እንደሚደረግ ታያለህ። ከእናቱ የሚያገኘው ምላሽ ነው።
ዶርዜው ሰዓቱን ጠብቆ ይደርስና ፈትሉን ይረከባል። ሸማኔ ከቀናት በኋላ ከፈትሉ ውብ ጥበ ልብስ አምርቶ ያስረክባል። ቀሚስ፣ ነጠላ ወይም ጋቢ በማራኪ ጥለት አስውቦ። ታዳጊው የፈትሉን ታሪክ በወጣትነቱም አልዘነጋውም። የሸማኔውን ታሪክ በዜማ አቀናብሮ ለአድማጭ እነሆ ብሏል። ዶርዜ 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 ያብዛው ሰላሙን ለአገሬ ሰው፣ ፈትሉን ከቀለም ለሚያርቀው፣ የእናቴን ቀስም በአሞቂያው ከቶ እናና አማረባት ዶርዜው ሸምኖት። ሮፍናን ኑሪ ይባላል። ሙዚቃ አቀናባሪ፣ ዲጄ፣ ድምፃዊም ነው። ዲጄ ሮፊ በሚለው የመድረክ ስሙ ይታወቃል። ከሳምንታት በፊት ነጸብራቅ የተሰኘ አልበም አውጥቷል። በአልበሙ ስምንተኛ ሙዚቃ ጋሞ ዳሬ የልጅነት ትውስታውን በግጥምና ዜማ ከሽኗል። እናቱ እጅግ ለሚወዱት ሰው ስጦታቸው ጥበብ ነጠላ፣ ጋቢ ወይም ቀሚስ ነው። ሮፍናን የልጅነት ትውስታውን አንግቦ ወደ ደቡብ ክልል አቀናና ከጥበቡ ባለቤቶች ጋር ተገናኘ። ከሸማ አሻግሮ ስለ ሙዚቃቸውም አጠና የሙዚቃ ሳይንቲስቶች ናቸው፣ ከነሱ ጋር ጊዜ ማሳለፍ ዕድለኛነት ነው ሲል ወቅቱን ያስታውሳል። ከደቡብ በተጨማሪ በተቀሩትም የኢትዮጵያ አካባቢዎች ተዘዋውሮ ሀገርኛ ሙዚቃን ካሰሰ በኋላ ከባህር ማዶ ኤሌክትሮኒክ ሙዚቃ ጋር ቀይጦ አልበሙን ጠነሰሰ። ከ6 ዓመት ሥራ በኋላ ከጥቂት ሳምንታት በፊት አልበሙ ገበያ ላይ ውሏል። መጠሪያው ነጸብራቅ የተባለው ያለ ምክንያት ሳይሆን ሙዚቃዎቹ የሕይወት ተሞክሮ ድምር ውጤት መሆናቸውን ለማሳየት እንደሆነ ይናገራል። በሙዚቃዎቹ ቱባ ባህልና የኤሌክትሮኒክ ሙዚቃ ምት ተሳስረዋል። ጋሞ ዳሬ ብቻ ሳይሆን በአልበሙ የተካተቱ ሌሎች 15 ሙዚቃዎችን የሀገርኛ ዜማና ምቱ የፈጠነው የኤሌክትሮኒክ ሙዚቃ ውህድ ናቸው። የአስተዳደጌ፣ የትውልዴና የማኅበረሰቤ ነጸብራቅ ነው። ሮፍናን በ10ዎቹ ዕድሜ ክልል ሳለ መማሪያ ጠረጴዛ እንደ ከበሮ እየመታ ሙዚቃ ለመፍጠር ይሞክር ነበር። ወደ ሁለተኛ ደረጃ ተማሪነት ሲሸጋገር ኮምፒውተሩ ላይ መተግበሪያዎች በመጫን ተሰጥኦውን ማሳደግ ያዘ። አስከትሎም በአዲስ አበባ የምሽት መዝናኛዎች ዲጄ ወደ ማድረግ ዘለቀ። ዲጄነትን ሙዚቃ ከማቀናበር ጋር አያይዞ መቀጠሉን ራሴን ያሳደኩበት ወቅት ሲል ይገልጸዋል። ሮፍናን ሙዚቃውን የሚገልጸው የአስተዳደጌ፣ የትውልዴና የማኅበረሰቤ ነጸብራቅ ሲል ነው። የሙዚቃው መሠረት የሚያስተውላቸው የአካባቢው እውነታዎች ናቸው። የኢትዮጵያ ቅኝቶች ትዝታ፣ ባቲ፣ አንቺ ሆዬ፣ አምባሰል የማኅበረሰቡ መገለጫ ናቸው። ያለንበት ዘመን ደግሞ የኤሌክትሮኒክ ሙዚቃን አቅርቦለታል። ከሙዚቃዎቹ መካከል የተለያዩ ማኅበረሰቦች መገለጫዎች የታከሉባቸው ይጠቀሳሉ። ጉራግኛ ምት ያለው Get to Work ከማኅበረሰቡ የሥራ ባህል የተቀዳ፣ ኦሮምኛው ቀነኒሴ በፈረስ ኮቴ ድምፅ የታጀበ ነው። ኤሌክትሮኒክ ሙዚቃን የኔ ዘመን ሙዚቃ ይለዋል። በሙዚቃዎቹ በሀገርኛና በኤሌክትሮኒክ ሙዚቃ መካከል ድልድይ ፈጥሮ እኛ የውጭውን የተቀረው ዓለም ደግሞ የእኛን ሙዚቃ እንዲገነዘብ እንደሚያደርግ ያምናል። የእኛ ሙዚቃ በተቀረው ዓለም ቅኝት ጭምርም ሲቀርብ ይደመጣል ይላል። በዚህ ዘመን ተወዳጅነትና ተቀባይነት ካገኙ የሙዚቃ ስልቶች አንዱ የሆነውን ኤሌክትሮኒክ ሙዚቃን የመረጠው እሱ የሚካተትበት ትውልድ የሚገለጽበት ዘዬ በመሆኑ ነው። የሙዚቃዬ ነጸብራቅነት ለትውልዱ ነው የሚለውም ለዚሁ ነው። በትዊተር፣ ፌስቡክና ሌሎችም ማኅበራዊ ሚዲያዎች የሮፍናንን ሙዚቃዎችና የአልበሙን የሽፋን ምስልም ብዙዎች ሲጋሩት ተስተውሏል። እሱም በጎ ምላሽ እያገኘ መሆኑን ይናገራል። የዛሬው የመረጃ ዘመን ልጆች ስለተለያዩ ሀገራት ለማወቅ መጓጓታቸው የሮፍናን አይነት ሙዚቀኞችን እሰየው አስብሏል።
ሮፍናን የኔ ዘመን ሙዚቃ ይለዋል ኤሌክትሮኒክ ሙዚቃን። በየዘመኑ ገናና የሆኑ የሙዚቃ ስልቶች አሉ። ኤሌክትሮኒክ ሙዚቃ የ21ኛው ክፍለ ዘመን ቀለም ነው። ስልቱ በተለይም በምዕራቡ ዓለም ታዋቂ ነው። ኢትዮጵያዊ መልክ መስጠት ግን ጅማሮ ላይ ይገኛል። በእርግጥ ሙዚቃ ተወራራሽ ነው፣ ድንበር አይወስነውም። ቢሆንም የከሚሴን እንጉርጉሮ ከፈጣኑ high tempo ሙዚቃ ማዳቀል ልዩ ስልት ያሻዋል። ኃይሉ መርጊያ ኢትዮጵያ ውስጥ ሙዚቃ ይጫወት በነበረበት ወቅት የብዙዎችን ቀልብ ስቧል። አሁን በአሜሪካ እየኖረም ቢሆን ግን ሙዚቃ ማቀናበሩን አልተውም። ሙዚቀኛው የዶርዜ አካባቢ የህብረት ዜማ፣ የሸዋ ፎሌ፣ የሰላሌ ረገዳን በኤሌክትሮኒክ ሙዚቃ ማቅለም ሙዚቃዊ ምርምር ነው ይላል። በአንድ የኢትዮጵያ ገጠር ኮረብታ ላይ ዋሽንት ሲነፋና በቅንጡ ምዕራባዊ ስቱዲዮ ሙዚቃ ሲቀመር ያለው ውህድ የዮሐንስ አፈወርቅን ዋሽንት ከስክሪሊክስ ቅንብር ጋር ማገናኘት እንደማለት ነው። ሁለቱን የሙዚቃ ስልቶች የሚገናኙበት ነጥብ እንዳለ የሚናገረው ሙዚቀኛው ስሌቱን ማግኘት ሙዚቃው በአድማጭ እንዲወደድ ያስችላል ይላል። ሙዚቃው ለሀገሬውም ለውጭውም አድማጭ ጆሮ ባዳ እንዳይሆን የማድረግ ሂደት መሆኑንም ያክላል። ሀገር ውስጥ የተካሄዱ የሙዚቃ ኮንሰርቶች ስልቱን በማስተዋወቅ ረገድ ይጠቀሳሉ። አዲስ አበባ የተካሄደው ቢራቢሮ ኮንሰርት እንዲሁም አርባ ምንጭ የተካሄደውም ይገኙበታል። ሙዚቃውን ለማስለመድ ጊዜ ቢወስድም ከምናውቀው ባህል ጋር መደባለቁ እንዲወደድ ያግዛል ሲል ያስረዳል። ሙዚቃው በከተሜው ዘንድ ብቻ የሚደመጥ ወይስ መነሻው ያደረገውንም ማህበረሰብ ያማከለ ብለን ስንጠይቀውም የሙዚቃውን መሰረታዊ ይዘት ስላልቀየርኩት የሠራሁት ሙዚቃው ለወጣበት ማህበረሰብም ጭምር ነው ይላል። ሙዚቃው የተጠነሰሰባቸው አካባቢዎች አልበሙ ባለመድረሱ ምላሹን ለመለካት ገና ቢሆንም ተደማጭነት እንደሚያገኝ ተስፋ ያደርጋል። ኤሌክትሮኒክ ሙዚቃ እንደሱ በ20ዎቹ ዕድሜ ገደማ ያሉ ወጣቶች ሙዚቃ ቢሆንም በየትኛውም ዕድሜ ያለ እንዲያደምጠው በማሰብ አልበሙን ማዘጋጀቱን ያስረዳል። እሱ እንደሚለው ስልቱ የወጣቱ ቢባልም ሙዚቃው በሁሉም ዕድሜ ክልል እንዲደመጥ ባህላዊ መሰረቱ ያግዘዋል። እንዲያውም የዕድሜ ክፍተቱን ያጠባል። ሮፍናን ከሌሎች ስልቶች በላቀ ኤሌክትሮኒክ ሙዚቃ ለምርምር ይመቸዋል። አንዱን ሙዚቃ ከሌላው ይቀይጥበታል። ኢትዮጵያ ባህል የተቸረች መሆኗ ለሙዚቀኞችም የተመቸ ነው። ሆኖም አብዛኛው ባህላዊ ሙዚቃ በአግባቡ እንዳልተጠናና ገኖ እንዳልወጣም ሙዚቀኞች ይስማሙበታል። በእሱ እይታ የባህል ሙዚቃን ፈትሾ ማውጣት ሙዚቃችን እኛን ወክሎ እንዲሰማ ማድረግ ነው። ሙዚቃውን ለተቀረው ዓለም ማስተዋወቅም ይሻል። ኢትዮጃዝን በምሳሌትነት በማንሳት ኢትዮ ኤሌክትሮኒክ የተሰኘ ስልት ይፈጠር ይሆን ብሎ መጠየቅ አይቀርም። ሮፍናን ከተሳተፈባቸው ተጠቃሽ ዓለም አቀፍ መድረኮች መካከል አክሲ ቢዛዝ ይገኝበታል። ከአህጉር አፍሪካ ከተውጣጡ የኤሌክትሮኒክ ሙዚቀኞች አንዱ ሆኖ ስራዎቹን አቅርቧል። ጨረቃን የተሰኘው ሙዚቃው የአፍሪካ ህብረት የወጣቶች ክንፍ ብሔራዊ መዝሙር ሆኗል። ሉላዊነት የሙዚቃውን ስርጭት የበለጠ እንደሚያሰፋውም ተስፋ ያደርጋል። ዓለም ላይ አዲሱ ሙዚቀኛ ዲጄ ነው የሚለው ሮፍናን ዘመኑ እንደሱ ሙዚቃ ማቀናበርና ዲጄ ማድረግን ላጣመሩ እንደሚሆን ያስረዳል። ሁሌም ሙዚቀኛ ሲባል ቦታ የሚሰጠውም ለድምፃዊ ብቻ መሆኑን የሚተቸው ሮፍናን ሙዚቃ ማቀናበር፣ ዲጄነትና ማቀንቀንን በማጣመሩ መጪውን ዘመን ተስፋ ጥሎበታል። አልበሙ ለዚህ ማሳያ እንደሚሆንም ይናገራል።